በማይገለጥ ታላቅ የእግዚአብሔር ፍቅር የተወደዳችሁ የእግዚአብሔር ልጆች፣ እጅግ የምትወደዱ የእመቤታችን ቅድስት ድንግል ማርያም ልጆች፣ የእግዚአብሔር ታላቅ ፈቃድ ሆኖ ሁላችንም እዚህ እንድንሰበሰብ በጎ ፈቃዱ ነውና የልዑል አምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? የጠበቀንና የረዳን ለዚህ ያበቃን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደተባለውም እንደ ቃሉ በሰማያዊ ስፍራ በሚገኝ መንፈሳዊ በረከት ሁሉ የባረከን እግዚአብሔር ስሙ ይክበር። ምንም ያላጎደለ አንዳች ነገር ሳይጎልብን እኛ እንኳን ከምንረዳው ይልቅ አብዝቶ አብዝቶ የባረከን እግዚአብሔር አባታችን ከሰማይ የሚሆን አንዳች ነገር እንዳይጎለን በፍቅር የሰጠን፣ የማይደረግ ነገር እንኳን ስለኛ ስለ ልጆቹ ያደረገልን እግዚአብሔር ለዘላለም ስሙ ይክበር። አንድ ጊዜ እግዚአብሔር ኢያሱን በምዕራፍ 5 ቁጥር 15 ላይ ይሄ የቆምከው ስፍራ ቅዱስ ነው፣ ጫማህን አውልቅ አለው። ምክንያቱም የቆመው ሙሴ በቆመበት ስፍራ ስለነበር፣ ቅዱሳን አባቶቹ የቆሙበት የከበረ ስፍራ ስለነበር ስፍራውን ይቀድስ ዘንድ እግዚአብሔር የቆምከው ስፍራ ቅዱስ ነው አለ። ዛሬ እዚህ ቦታ ቆም ዘንድ በትልቅ ትሕትና መገለጥ እፈልጋለሁ። ምክንያቱም ይህ ቅዱሳን አባቶች የቆሙበት የከበረ መድረክ ነው። እንደነ ብፁዕ ካርዲናል ጳውሎስ፣ እንደ ለእኔ ቅዱስ አባት ናቸው አባ ገብረ ማርያም፣ እንደነ አባ ወልደ ማርያም የቆሙበት ይህ የከበረ ስፍራ ለእኔ የተገባ አይደለም። እግዚአብሔር በጎ ፈቃዱ ስለሆነ የእግዚአብሔር አምላካችን ስም የተመሰገነ ይሁን። እዚህ እንድቆም ጸሎታችሁ እንዲረዳኝ ሁላችሁም እንድትባርኩኝ የተማጸንኩ ከፊታችሁ በትህትና ቆማለሁ። ይህንንም እድል እንዳገኝ ለፈቀዱልኝ ወገኖች ሁሉ ምስጋናዬን እያቀረብኩ ዛሬ በክርስቶስ ኢየሱስ አዲስ ፍጥረት መሆን ሁላችንም፣ እኔ አይደለሁም ቃሉ የሚያረጋግጥልን ነገር ስለሆነ፣ በጌታችን በኢየሱስ ክርስቶስ አዲስ ፍጥረት ነን። ክብር ለእሱ ይሁን። የሚስማማኝ ሰው አለ? የምትስማሙ ይመስለኛል። ምክንያቱም ማንም ሊክደው የማይችል የእግዚአብሔር ቃል ያተመው ስለሆነ የሞት ኃይሎችም የሚቃወመንም ጠላት ቢቃወመን ሊሽረው የማይችል እውነት ስለሆነ ሁላችንም እግዚአብሔር በጌታ በኢየሱስ ክርስቶስ ካደረገው ታላቅ ሥራ የተነሳ አዲስ ፍጥረት ሆነናል። ይሄንን የማረጋገጥ ጉዳይ ነው ዛሬ የምናወራው እንጂ ከእኔና ከእናንተ የጎደለን ነገር ስለ መሙላት ጉዳይ እናውራ እንጂ እግዚአብሔር ፍጹም አድርጎ ያከናወነልን ነገር ነው። ቅድም እንደተባለው በፊቱ ያለ ነውር እንድንሆን ነውራችንን እግዚአብሔር በጌታ በኢየሱስ ክርስቶስ ደም ከፍሎ አጥቦ አንጽቶ በፊቱ ሊያቆመን የወደደ እግዚአብሔር፣ ይሄ አምላካችን ለእኔና ለእናንተ ይሄንን ስለሰራልን ዛሬ ትልቁ ጥያቄ ይመስለኛል ራስን ስለማወቅ ነው። ማንነታችንን ስለማወቅ ነው። ማንነታችንን አውቀን ያን እኛነታችንን ስለመሆን ጉዳይ ነው እንጂ የሆነውንና የተረጋገጠውን ነገር ነው የምናወራው። በሁለት መንገድ ማየት እፈልጋለሁ ይህን ነገር። የመጀመሪያው ነገር መወለድ ነው። እግዚአብሔር በታላቅ ፍቅሩ በዮሐንስ ወንጌል ምዕራፍ 1 ላይ እንደሚናገር ሰዎች ሁሉ ከክርስቶስ የተነሳ ከእግዚአብሔር የተወለዱ ይሆናሉ ይላል። ከእግዚአብሔር የተወለዱ ይሆናሉ። ስለዚህ መወለዳችን ከእግዚአብሔር ነው። ስለዚህ እኔና እናንተ የእግዚአብሔር ልጆች ሆነን ተወልደናል ማለት ነው። ሰው ሁሉ ከእግዚአብሔር የተወለደ ይሆን። ይሄ ደግሞ የስጋ ልማድ ሳይሆን ይሄ መወለድ ከመንፈስ መወለድ ነው የሚሆነው። መንፈሳዊ መወለድ የስጋ አይደለም። ይሄንን መወለድ እግዚአብሔር በቃሉ ሲናገር አሁን እኔና እናንተ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈ መልእክቱ ምዕራፍ 4 ላይ ከቁጥር 28 ጀምሮ ሲናገር እንደ ይስሐቅ ይላል፣ እንደ ይስሐቅ የተስፋ ቃል ልጆች ነን። እንደ እስማኤል ከስጋ የተወለድን ሳይሆን እንደ ተስፋው ቃል የተወለድን የእግዚአብሔር ልጆች ነን ይላል። ስለዚህ የተስፋ ቃል ልጆች ነን ማለት ነው። ይሄንን መወለድ በመንፈስ ነው። ይህ መወለድ ደግሞ ካለ ውስጣችን እኔና እናንተ በተጠመቅን ጊዜ እግዚአብሔር በቤተ ክርስቲያን አማካኝነት ልጆቹ ሆነን እንድንወለድ ይሄ አዲስ ልደት ነው። አዲስ ልደት ነው። ይሄ ካልሆነ የእግዚአብሔር ልጆች መሆን ስለማንችል ይሄ አዲስ መወለድ ለኔና ለእናንተ በቤተ ክርስቲያን ተረጋግጦልናል። ይሄ በውስጥህ ይሄ በውስጣችን ሕያው ስለመሆኑ ግን ሁላችንም ራሳችንን እንጠይቅ እስቲ ዛሬ። እንደ ተስፋው ቃል የተወለድን ነን። ድንገት አይደለም የተፈጠርነው። በእኛ መልካምነትም የመጣ ነገር አይደለም። እግዚአብሔር እንደ ተስፋው ቃል የወለደን ልጆቹ ነን። ለዚህ ነው ኢሳይያስ ላይ እኔ ወልጄሃለሁ አንተ የኔ ነህ የሚል። ክብር ለአምላካችን ይሁን። አንተ የኔ ነህ። ደስ ያለው ሰው የለም እንዴ? አሜን። የዚህ ሀገር ቁጠባ ነው መሰለኝ። አሜን ማለት እኮ ይሁንልኝ። አረ ክብር ለሱ ይሁን። ምንም ማንም የሚመጻደቅበት ነገር አለ። ከእግዚአብሔር በጎነት የተነሳ እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ ያከናወነልን ነገር ነው። የእግዚአብሔር ልጅ ለመሆን ደግሞ ይሄ ግድ ነው። ማንም ሰው ድንገት የተፈጠረ የለም። እንደዚህ ዘመን ያልተፈለገና የተፈለገ ልጅ አለ በዚህ ዘመን የተፈለገ ያልተፈለገ ልጅ ማለት ያልተፈለገ እርግዝና፣ ያልተፈለገ የተፈለገ እርግዝና አላቅም። እግዚአብሔር ከገና ሳትፈጠር ዓለም ሳይፈጠር አውቅሃለሁ ያለ እግዚአብሔር ለሚሰራው ነገር እግዚአብሔር ልጅ፣ ዛሬ ክርስቲያኖች ሆነን ግን ያልፈለግነው ልጅ እንለዋለን። እግዚአብሔር ይጠብቀን። ታዲያ ሰዎች እግዚአብሔር ዓለም ሳይፈጠር የሚያቀን ልጆቹ ነው። ይሄ ሳይሆን አለ ኒቆዲሞስን ኢየሱስ ሲናገረው ምንድነው ያለው? ዳግም ካልተፈጠርክ፣ ዳግም ካልተወለድክ ልጄ የእግዚአብሔር መንግስት መውረስ አንተ አትችልም ማለት። ልጅ ካልሆነ ወራሽ መሆን አይቻልም ማለት። ይሄ ነው መፈጠር ማለት። ይሄ ነው አዲስ ሰው መሆን ማለት። ይሄ ነው አዲስ ፍጥረት መሆን ማለት። ስለዚህም ይሄን እርጥብ ስጋ አትቁጠሩ። እኔና እናንተ ከዚህ ያለፈ ውልደት አለን። ከዚህ ያለፈ ዘር አለን። ከዚህ ያለፈ መፈጠር አለን። ስለዚህ አሁን የስጋ አባታችንና እናታችን እግዚአብሔር ይመስገን በእነሱ አማካይነት መጥተናል። ሆኖም ግን ከዚህ በበለጠ መወለድ እግዚአብሔር ልጆቹ እንድንሆን በዳግም ልደት ወልዶናል። ክብር ለእሱ ይሁን። ይሄ ነው ከሰማያዊ ስፍራ መንፈሳዊ በረከት። እግዚአብሔር በእመቤታችን በቅድስት ድንግል አማካኝነት ያዘነበልን ሰማያዊ ጸጋ። አንዳንድ ጊዜ ያመኛል ይሄ ከንቱ ሲሆን፣ ይሄ ከንቱ ሲሆን ያሳዝነኛል። ሁለተኛውን እነግራችኋለሁ። ይሄንን ሮሜ ምዕራፍ 6 ላይ የምታገኙት ነው የሚሆነው። ሮሜ ላይ ምዕራፍ 6 ከቁጥር 1 እስከ 11 ባለው ታሪክ ውስጥ የምታገኙት። ይህ ደግሞ አሁን እግዚአብሔር በኢየሱስ ክርስቶስ ያደረገልን ነገር ከገባን በኋላ ሊሆን ስላለው ነገር ነው። ይሄኛው ምንድን ነው? ይሄ ከስጋ መሞት ለክርስቶስ ኢየሱስ ደግሞ ለዳግም ልደት መነሳት ትንሣኤ ማለት ነው። ይሄ ትንሣኤ ነው። ሁለተኛው የምናወራው ነገር ይሄ ነው። ስጋን ከኢየሱስ ክርስቶስ ጋር ከነ ማንነቱ መግደልና እኔ ሞቼ አለ ጳውሎስ፣ በእኔ ደግሞ ሕያው ሆኖ የሚነሳው ሞትን ድል ያደረገው ክርስቶስ ኢየሱስ ነው እንዳለ፣ ልክ እንደዛው ደግሞ የእግዚአብሔር ማንነት እንዲነሳ የኛ ማንነትን መግደል ማለት ነው። የዛኔ ነው ትክክለኛ አዲስ ፍጥረት መሆን። ስለዚህ ጥያቄ ልጠይቅ። ይህን ጥያቄ ስጠይቅ ራሴንም እናንተንም መጠየቅ እወዳለሁ። የኢየሱስ ክርስቶስ ተከታይ መሆናችን በሕይወታችን ውስጥ ያመጣው ለውጥ ምንድን ነው? ጠይቁ። ምንድን ነው ለውጡ ሕይወታችን ላይ? ከሌላ ሰው የሚለየን ምን አዲስ ነገር አለ? የክርስቶስን ሕይወት፣ የክርስቲያን ሕይወት ልዩነት ምን ላይ ነው? እኔ አሁን ይሄንን ልዩነት ማየት በወደድኩ ነበረ። ምክንያቱም ክርስቲያን ከሆን የክርስቶስ ነንና ከዓለም ወይም ደግሞ ከዓለማውያን የሚለየን ነገር ምን አለ? የክርስቶስ በመሆናችን በሕይወታችን ውስጥ ምን ልዩነት አለ? ልዩነት ከሌለውስ ወዴት ነው ሰውንስ የምንጋብዝ? እኛ ለውጥ ሳይኖረን ሰውን ወዴት እንጋብዛለን? ያገኘነው እንግዳ ነገር በሕይወታችን ከሌለ፣ አዲስ ነገር በሕይወታችን የተከናወነ ነገር፣ የክርስቶስ በመሆን አዲስ ነገር በሕይወታችን የማይኖር ከሆነ ሰውን ወዴት እንጋብዛለን? ወደ ምን እንጠራለን?
እኛ የተቆናጠጥነው ከፍታ እስከሌለ ድረስ ወዴት ከፍታ ሰውን እንስባለን? ምንም። ኢየሱስ ምን ብሏል? እኔ ከፍ ስል የኔ የሆኑትን ወደ እኔ እስባለሁ ነው ያለው። የእግዚአብሔር ልጆች ወደ እግዚአብሔር ልጅነት ከፍታ ስትመጡ ሌሎችም ወደዚህ ክብር እንዲመጡ ትጋብዛላችሁ። ያ ካልደረስክ ግን ወደ ሰውን ትጋብዛለህ። አሁን እኛ ቤት ውስጥ ጥሩ ክርስቲያን ማለት ቤተክርስቲያን መጥቶ መሄድ ነው ይመስለኛል። ማህበር የሚሳተፍ ነው ይመስለኛል። ወይም ደግሞ ካርድ ያለው ለመቃብር ቦታ የተመዘገበ ሰው ማለት ነው። ይሄ ነው ክርስቲያን፣ ይሄ ነው ክርስትና። ጥሩ ነው። ህብረት መፍጠር፣ የአንድ ቤተክርስቲያን አባል መሆን መልካም ነው። ክርስትና ግን ከዚህ ያለፈ ነገር አለው። አዲስ መፈጠር አለው። እግዚአብሔር ቅድም ወንድሜ እንደጠቀሰው ሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 2 የመጀመሪያው መልእክቱ ምዕራፍ 2 ላይ ቁጥር 9 ላይ እንደሚናገር እግዚአብሔር ልክ እስራኤላውያንን እንዳለው እኔና እናንተንም እጅግ ከሚያስፈራ ጨለማ ወደሚያስደንቅ ብርሃኑ የጠራን የእግዚአብሔር በጎነት ምን ያህል እንደሆነ የቀመስን ከሆነ ማለት ነው። ቸርነቱን ቀምሰን የምናውቅ ከሆነ የእግዚአብሔርን ቸርነት ለሌሎች ደግሞ እናውጅ ዘንድ ለእግዚአብሔር የተለየ ወገን የተለየ የንጉሥ ካህናት የሆን ሕዝብ ነን። እግዚአብሔር ለራሱ የለየ። ዛሬ እግዚአብሔር ዝም ብሎ ጉባኤ አይከፍትልንም። ይሄ የተከፈተልን በእመቤታችን ቅድስት ድንግል ማርያም ምክንያት የተከፈተልን ይህ መንፈሳዊ ጉባኤ አንድ ነገር እንዲሆን እወዳለሁ። ሰዎች እንዴት እመኛለሁ መሰላችሁ? እንደ ጌልጌላ ቢሆንልን። ለእግዚአብሔር ክብር ይሁን። ጌልጌላ የእስራኤል ልጆች ከእግዚአብሔር ጋር ዳግም ኪዳን በማድረግ ከግብፅ የተረፈውን ሸለፈታቸውን ቆርጠው ከዚህ በኋላ ከኛ ጋር ከነአን አይወርስም ያሉትን ነገር የቆረጡበት ስፍራ ነው። ያ ነው ጌልጌላ። ዛሬ ለዚህ ቦታ ላይ ለእኔና ለእናንተ እግዚአብሔር ጌልጌላ ያደርግልን። አብርሃምን ሳራ እንዲህ አለች፣ ይሄንን ልጅ ከዚህ ቤት አስወጣልኝ አለችው እስማኤልን። ማንን? ማንን? አዎ፣ የማን ልጅ ነው? የአብርሃም ልጅ ነው። ይሄንን ልጅ ከልጄ ጋር መውረስ ስለማይገባው ከዚህ ቤት አስወጣልኝ አለችው። አብርሃም ተጨነቀ። አንዳንድ ሰዎች እኮ ከቤታችሁ ማስወጣት የማትፈልጉት አንዳንድ ነቀርሳ አላላችሁ። የምትወዱት ሆኖ መለየት ከእናንተ ጋር ልጅነታችሁን እየቦጠበጠባችሁ ክርስትናችሁን እየበላ ያለ አውጥታችሁ መጣል የምትፈሯቸው ብዙ ነገሮች አሉ። አብርሃም እጅግ ፈራ። ምን ላድርግ? ይሄም ልጄ ነው፣ የወለድኩት ነው፣ ምን አድርገዋለሁ አለ። ግን በዚህ ጭንቀት እያለ እግዚአብሔር አብርሃምን አለው፣ ጆሮአችሁን ወደ እግዚአብሔር አድርጉ፣ እግዚአብሔር ይናገራል። እግዚአብሔር አብርሃምን አለው፣ ምንድነው ያለው? ሳራ ልክ ናት። ሳራ እንዳለችው አውጣው፣ ልጁን አውጥተህ ከእናቱ ጋር ስደደው ተናግሯል እግዚአብሔር። ይሄም ታላቅ ሰው ይሆናል ብሎታል። ዛሬ ክርስትና ይመስለኛል እንደ እስማኤል አይነት ታላቅ ሰው መሆን የሚፈልጉ፣ በምድር ላይ በአመፅ ማደግ የሚፈልጉ፣ በነገራቸው ብቻ መባረክ የሚፈልጉ፣ በጉዳያቸው ብቻ ማደግ የሚፈልጉ እንደነሱ አይነት ያሉ አይደለም። እግዚአብሔር ለአብርሃም እንዲህ ያለው እንደ ተስፋው ቃል የተወለደ ይስሐቅ ነው የሚወርስህ፣ ይሄ ስለሆነ የምትባረከውም በሱ በኩል ስለሆነ ይሄንን አስወጣ አለው። የተፈጠርነው የተስፋ ቃል ልጆች ነን። ክብር ለሱ ይሁን። አንተ የተስፋ ቃል ልጅ፣ ከአንተ ጋር ሊወርስ የማይገባ ዘመናችንን እንዲያው ከቤተሰብ ይሁን ከቅድመ አያት ይሁን አላውቅም፣ የተዋረደ እኛ ላይ የተጣበቀ ባህሪ በሉት፣ የተቀበልነው ያስቀመጥነው ሳጥን ውስጥ ያኖርነው በሉት፣ ምንም ይሁን ከአንተ ጋር ሊወርስ አይገባም። አያቴ ናት፣ አክስቴ ናት፣ አጎቴ ናት፣ በቃ ተጣብቀ ትኖራል። የእግዚአብሔር መሆን ሲሆን ከነዚህ ሁሉ መለየት ነው የሚሆን። አዲስ ፍጥረት መሆን ማለት የእግዚአብሔር ሆኖ መለየት ማለት ነው። የኛ ውስጣዊ ማንነት፣ ያ መንፈሳዊ ማንነት፣ ውስጣዊ መንፈስ ከእግዚአብሔር ጋር ወደ አዲስ ግንኙነት የሚያሸጋግረን ሕይወት ነው። አዲስ ፍጥረት መሆን ማለት መሸጋገር ነው ወደ አዲስ ግንኙነት፣ አዲስ ህብረት ከእግዚአብሔር ጋር የመፍጠር ነው። ያ ውስጣችን ያለውን ነገር ማውጣት ማለት ነው። እግዚአብሔር አገልጋይ ሐዋርያው ቅዱስ ጳውሎስ ጢሞቴዎስን ያለው አንድ ነገር አለ። አንተ ጎበዝ፣ እናትህ በሃይማኖት እጅግ ብርቱ እንደነበረች አውቃለሁ አለው። እናት በጣም ጎበዝ ጸሎተኛ ናት፣ የእምነት ሰው ናት። ስለዚህ ከእሷ ወደ አንተ የተላለፈውን ይሄንን ጀግንነት አንተም ደግሞ በርትተህ በጸሎት በቃል በመልካም ነገር ሁሉ አሳድግ። ማንም ሰው ይሄንን ታናሽነትህን እንዳይንቀው አለው። የሚናቀው ለምንድን ነው? ይሄ ውስጣችን ያለ ታላቅ ነገር የሚናቀው ከእኛ ታናሽ ሕይወት የተነሳ ነው። ዛሬ ይሄንን ብኩርናችሁን የምታረጋግጡት እንደ ያዕቆብ ከእግዚአብሔር ጋር በቤትኤል ትግላችሁን ታግላችሁ እግዚአብሔር ሲነካችሁ እንግዳ ነገር በሕይወታችሁ ሲከሰት ስትሻገሩና ስትወጡ ከወገናችሁ ጋር ከእግዚአብሔር ጋር ኪዳን ባደረጋችሁት ሕይወት መኖር ስትጀምሩ የዛን ጊዜ ነው ትክክለኛ ብኩርናችሁ የሚረጋገጥ። ምክንያቱም በሽሮ አይገዛም። ምክንያቱም በእኛው የዚህ የካቶሊክ ወይም የዛኛ ወገን የዛ ስለዛ አይደለም፣ ካህን መሆኔም አይደለም። ክህነቴን እስካልኖርኩ ድረስ ዋጋ የለውም፣ እንደውም ዕዳ ነው የሚሆንብኝ። እግዚአብሔር ከራሱ ጋር ሊያወዳጀን፣ እግዚአብሔር ወደ አዲስ ግንኙነት ከፍ ሊያደርገን፣ እግዚአብሔር ወደሚወደው ከፍታ ከፍ ፈቀቅ ልንልለት የሚገባ እግዚአብሔር የሚወደው ሕይወት ይህ ነው። ኃይለ ቃላችን ቅድም ያልነው ዛሬ የምናስተነትነው የእግዚአብሔር ቃል ክፍል ያለው ከኤፌሶን ምዕራፍ 2 ላይ ነው። ቅድም ያልኩት ምንድን ነው? ሮሜ ላይ የጠቀስኩት ነገር ነው። ልክ ያንን ሙት ነገር ከኢየሱስ ጋር ቀብረን እኛ ደግሞ ከኢየሱስ ጋር ለዳግም ሕይወት መነሳት ነው። ይሄ ነው አዲስ ፍጥረት መሆን። ለዚህ ነው በበደላችሁ በኃጢአታችሁ ምክንያት አለ ሙታን ነበራችሁ። ሙታን ነበረን። እግዚአብሔር ግን በሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን እንደሚሰራው መንፈስ አለቃ እንደሆነው በአየር ስልጣን እንዳለው አለቃ ፈቃድ በፊት ትመላለሱ ነበር። በፊት አንድ ዘማሪ ምንድነው የድሮ እኔነቴን ረስቼ ምን ሆኜ ድሮ ሰው አይደለም እንዴ? ምን መሆን ፈልጓል? ሰው መሆን እሱ ነው። ድሮም ሰው ነው። ሰው ሁሉ ሰው ነው እንዴ? ዛሬ ሌላ ሰው፣ ዛሬ አዲስ ሰው፣ የድሮ እኔነቴን የሚያስረሳኝ፣ የድሮ እኔነቴን የሚያስንቀኝ እንደ ሐዋርያው ቅዱስ ጳውሎስ አዲስ ማንነት ሲያገኝ የጥንቱን የምመጻደቅበት መመካት የሚያስፈልግ ነገር ቢሆን የምመካባቸው ብዙ ነገሮች ነበሩኝ። እነዛን ነገር ሁሉ የሚያስንቅ ነገር ዛሬ አግኝቻለሁ። የኢየሱስ ክርስቶስን ከማግኘቱ የተነሳ ሌላውን ሁሉ አለ እንደ ቤት ጥራጊ ቆጥረዋለሁ አለ፣ እንደ ቆሻሻ። ምክንያቱም የሚበልጥ አግኝቷል። ክርስቶስን ስለማወቅ ስል ሌላውን ሁሉ እንደ ኪሳራ ቆጥራለሁ አለ። ይህንን እንደ ኪሳራ የሚያስቆጥር ነገር ወደ ሕይወታችን ይሄ ክርስቶስ ገብቶ እስክናውቀው ድረስ ሌላውንም ተጣብቀን ይሄንንም ይዘን አይሆን ሁለቱንም። አንዳንድ ጊዜ እንደዚህ ነው። ለቤተ ክርስቲያን ሻማ ገዝተን ለቤታችን ጀበና ቄጤማ ገዝተን እንገባለን። የኛ ክርስትና እቺ ናት አይደል እንዴ? ከዚያ ይሄ ነው። ይኸው ቤተ ክርስቲያን ስንመጣ ሻማ ገዝተን እንመጣና ስንመለስ ቄጤማ ገዝተን ለጀበናችን ደግሞ እንገባለን። ዋይ ዋይ! ይሄ ልማዳዊ ህይወት የማንወጣው ከሆነ ልማድ ይሆንና ስልችት ይላል ክርስትና፣ ስልችት ይላል ቅዳሴ መምጣት፣ ስልችት ይላል እመቤት መቁጠሪያ መጸለይ ደግሞ ዳገት መቁጠሪያ ድሮ ይሰለቸን ነበር። ወይኔ ዛሬ ዛሬ ጣፍጦኝ ነው የምጸልይ። ጸጋ የሞላሽ ስሙ እኮ ይጣፍጣል፣ ስሙ ይጣፍጣል። ይህ የማርያም ስም ራሱ ይጣፍጣል። አታውቅም። እሱ ጣዕም እስኪገባ ድረስ ግን ይሰለችሃል። ልማድ ነው ያ። የሚጣፍጥህ ግን ጣዕሙ ሲገባ ብቻ ነው። እስከዛ ድረስ ልናድግ ግን ያስፈልጋል። ሰዎች እስከዛ ጥግ ልናድግ ያስፈልጋል። እዛ እስካልመጣን ድረስ ልማድ እያደረግን እንሄድ። ይሄ አሁን ከልማድ ስለመውጣት ነው። ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብርም ጎሎበታል ይላል። ይሄ ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 3 ቁጥር 12፣ 17 እንዲሁም 23 ላይ እንደሚናገር ይህ ቃል እንደሚያስረዳን ከሆነ ሰው ሁሉ እግዚአብሔር ለፈጠረለት ማንነት እየኖረ እንዳይደለ የሚያሳይ ነው። እግዚአብሔር ለፈጠረው ማንነት፣ እግዚአብሔር ለሰራው ማንነት እየኖርን እንዳይደለ የሚያሳይ ነገር ነው። ከገባን ኢየሱስ ለመጣለት ዓላማ፣ ኢየሱስ ለከፈለው ትልቅ ዋጋ ምን ያህል ዋጋ እንደሰጠነው የሚያሳይ ነው። ኢየሱስ ስለ እኔና ስለ እናንተ ሲል ማለት ነው። እኛን የእግዚአብሔር ልጆች ስለማድረግ ሲል ማለት ነው። እኛ ሕይወት እንድናገኝ ሲል ማለት ነው። ኢየሱስ ክርስቶስ ራሱን እስከ መስጠት ድረስ የባሪያ መልክ ይዞ በሰው ምሳሌ ተገልጦ ክብሩን ሁሉ አዋርዶ ተሰቃይቶ መከራ በልቶ መስቀል ላይ ሞቶ ነው እኔና እናንተ ይሄን ማንነት እንዲኖረን ምክንያት የሆነው። ኢየሱስ ያደረገው ውለታ ወዴት አለ በሕይወታችን? ይሄስ በልባችን ውስጥ ይሄ የኢየሱስ ክርስቶስ ታላቅ ውለታ ምን ያህል ስፍራ አለው? የእግዚአብሔር ሰዎች፣ ዛሬ ኢሳይያስ እንደሚል እልፍ የሚሉ ሰዎች እፈልጋለሁ። እናንተ የእግዚአብሔር ልጆች፣ የእግዚአብሔር ዕቃ፣ እግዚአብሔር ያሸከማችሁ፣ እግዚአብሔር ጽድቅ ያለበሳችሁ፣ እግዚአብሔር የኔ ወገን ብሎ የለያችሁ ወገኖች ውጡ አለ። ሁለተኛ ቆሮንቶስ ላይም የሚያረጋግጥልን ይሄ ነው። ምዕራፍ 6 ላይ ውጡ፣ እልፍ በሉ፣ በክርስትናም በኑሮ ከማይመስሏችሁ ሰዎች ጋር ህብረት አይኑራችሁ፣ ተለዩ ይላል። ይሄ ነው ወደሚቀጥለው ወደ አዲሱ ማንነት መሻገር። ይሄም ባያመጣ መፈጠራችን ወዴት ነው? መጠራታችን ለወዴትኛው ነው? የእግዚአብሔር ሰዎች ሙታን ነበርን፣ ግን ሕያዋን የሆንነው በኢየሱስ ክርስቶስ ነው። ይሄንን ነገር የእግዚአብሔር ሰው ሐዋርያው ቅዱስ ጳውሎስ በዚህ በኤፌሶን 2 ላይ ጨርሳችሁ አንብቡት። እኔ ሁሉንም ነገር መናገር አልችልም፣ ግን እያንዳንዱን ነገር ብንሰብክ ጊዜ አይበቃን። እንደ ክፉ የዚህ ዓለም ገዢ እንደሆነው እንደ ሰይጣን ፍላጎት በአየሩ ላይ ስልጣን እንዳለው ፈቃድ እንደሱ ፍቃድ ትኖሩ ነበረ። እሺ፣ ከዛ ነው እንግዲህ እግዚአብሔር የኛ የኔ ያለን። አሁን ከዛ ማንነት እግዚአብሔር ወደሚፈልገው ማንነት መሻገር ከፈለግን ግን አሁን አዲስ ስለመሆን ጉዳይ፣ ከዛ ስለመውጣት ጉዳይ፣ በልማድ ከምንኖረው ህይወት የእግዚአብሔር ወደ መሆን ወደ መሻገር ጉዳይ ነው የምንሄደው። ስጋችንን እናገለግል ነበር። ዛሬ ዛሬ ክርስትናውም ለስጋ ፍላጎት ነው ጸሎቱ። አብያተ ክርስቲያናትንም ያስጨናነቀው የህዝብ ብዛት፣ ሁሉም ፍላጎቱ የስጋ ፍላጎት ነው። ስለዚህ መንፈሳዊ ነገር ማን እግዚአብሔርን እንዳስጨነቀ አላውቅም። የልባችንን ፍቃድ እያደረግንም ደግሞ የእግዚአብሔር መሆን አንችልም። የእግዚአብሔር መሆን ከሆነ እኔ አንድ ነገር እገባኝ፣ ለእኔ በጣም ጠላቴ የምለው፣ አስሮ የያዘኝ የምለው፣ የእግዚአብሔር እንዳልሆን መከራ የሆነብኝ ብዬ የምለው ጠላቴ እኔ ነኝ። የኔ አሳሪ ማለት ነው። እኔን አስሮ የእግዚአብሔር እንዳልሆን ያረገኝ፣ እኔን የእግዚአብሔር ሆኜ እንዳልለይ፣ እኔን ከኔ ጋር ያሰረኝ ይሄ እኔነቴ ነፃ ልወጣበት የሚገባ፣ ድል ላደርገው የሚገባ እውነተኛ እስር ቤቴ እኔ ነኝ። ከዚህ እስካልወጣው ድረስ የእግዚአብሔር መሆን ያስቸግራል። ምክንያቱም እግዚአብሔርን ያስካደኝ እኔነቴ ነው። ሰው ሁሉ ትልቁ ፈተናው ራሱ ነው። ስለዚህ ለስጋ ፍቃድ እንኖር ከነበረ ከዚህ እስር ቤት እስካልወጣን የእግዚአብሔር መሆን፣ አዲስ ፍጥረት መሆን በጣም ይቸግረናል ሰዎች። አዲስ ፍጥረት መሆን ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 17 ሲናገር ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ ከሆነ አሮጌው ነገር ምን ሆኗል ማለት ነው? አልፏል ይላል። አሮጌው ነገር የለም። አሁን ምንድነን? አዲስ ፍጥረት። አዲስ ፍጥረት ከሆንን አሮጌው አልፏል፣ እነሆ አሁን ሁሉም ነገር ምን ሆኗል? አዲስ ነው። ለዚህ ነው ሐዋርያው ሲናገር አንደኛ ቆሮንቶስ ላይ፣ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ከክርስቶስ ጋር ህብረት ካለን ማለት ነው። ክብር ለእሱ ይሁን። ከክርስቶስ ጋር ህብረት የሚኖረን ከሆነ ላነበው ፈልጌ ነው። ወደ ጌታ ዘወር ስንል ይላል ምዕራፍ 3 ቁጥር 16 ጀምሮ እስከ 18 ያለውን ነው የምነግራችሁ። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ምን ይሆናል ይላል? ይወገዳል። እኛን የሸፈነ መጋረጃ፣ የስጋ ዓይን፣ እግዚአብሔርን የምናይበት ዓይን፣ ያ አሮጌውን ነው የሚለው። የብሉይ ኪዳንን ምሳሌ አድርጎ ነው የሚናገር። አሮጌውን ይላል። ነገር ግን ወደ ጌታ ግን ዘወር ባልን ጊዜ ሁሉ መጋረጃው ከኛ ምን ይሆናል? ይወገዳል ይልና ጌታ ግን መንፈስ ነው። የምንወለደው በምንድን ነው? በመንፈስ ነው። እግዚአብሔርን የሚያመልኩ ሰዎች አለ ማቴዎስ ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 23 እግዚአብሔርን የሚያመልኩ ሰዎች እዚህ ነው እዛ ነው ማለታቸው ያበቃና አሁን እግዚአብሔርን በመንፈስና በእውነት የሚያመልኩበት ጊዜ መጥቷል። ጊዜው መቼ ነው? አሁን ነው ይላል። እግዚአብሔርን መገናኘት በስጋ ልምምድ አይደለም፣ በመንፈስ የሚሆን ነው። ይሄንን ይናገርና ምንድን ነው ያለው? ጌታ መንፈስ ነው። መንፈስ ባለበት በዚያ ምን አለ? አርነት አለ። የእግዚአብሔር መንፈስ ባለበት የእግዚአብሔር ልጆች አብሮ ይሆናሉ። የእግዚአብሔር ልጆች ከእግዚአብሔር ጋር ከሆነ ደግሞ ለእኛ ምን አለ? አርነት አለ። ከማን ነው አርነት የምንወጣው? አቤት፣ መጀመሪያ ከኛ፣ ቀጥሎ ይሄንን ዓለም ከሚገዛ ከክፉ መናፍስቶች ኃይል፣ ከሰይጣን አሰራር፣ ከዓለም፣ ከስጋ ፍቃድ፣ ከነዚህ ሁሉ የምንለይበት ነው። ይሄ ነው አርነት ማለት፣ ይሄ ነው ነፃነት ማለት። ከዛ ምን ይሆናል? ከዚህ ሁሉ ነፃነት ያገኘን እንደሆነ ቃሉ እንደሚናገር እኛም ሁላችን በመጋረጃ እንደ መከደን ፊት የጌታን ክብር በማይከደን ፊት፣ ይቅርታ፣ በማይከደን ምንም በእኛና በእግዚአብሔር መካከል ምንም ሽፋን ሳይኖር ማለት ነው። በማይከደን ፊት የጌታን ክብር እንደ መስታወት ምን እንሆናለን? እያብለጨለጭን እንደምን ማንን የጌታን ክብር የት በእኛ ፊት ላይ እንደምን እንደ መስታወት ምን ይሆናል? ያብለጨልጫል። ጌታ ይታይባቸዋል ማለት ነው። ክብር ለእሱ ይሁን። ቅድም ወንድሜ እንዲህ ስትታዩ ደስ ብሏችኋል። ፊታችሁ ያበራል። ፊታችሁ ሞገስ አለው። ፊታችሁ ክብር የተሞላ ነው። የተቀባችሁት ሎሽን ሳይሆን የእግዚአብሔር ክብር ፊታችሁ ላይ ሲንጸባረቅ፣ ሲያብለጨልጭ፣ የእግዚአብሔር ሞገስ ሲታይባችሁ፣ የዛን ጊዜ የእግዚአብሔር ፊት በእናንተ ፊት ላይ ሲታይ፣ የእግዚአብሔር ማንነት በእናንተ ማንነት ላይ ሲገለጥ፣ የዛን ጊዜ ቃሉ እንደሚል ጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚያደርግ ያን መልክ ማንን ያን የትኛውን መልክ የማን መልክ? የጌታን መልክ፣ የጌታን መልክ እየመሰልን እንመስል ዘንድ ይህንን እየመሰልን ምን እንሆናለን ይላል። ከክብር ወደ ክብር ምን እንሆናለን? አቤት አቤት፣ ደስ ይላል። ከየት ወዴት? ምን እየሆንን? እያብለጨለጭን ምን ያንን ክቡር ፊት ምን እየሆንን እያብለጨለጭን ከክብር ወደ ሌላ ክብር፣ ከክብር ወደሚቀጥለው ክብር ምን እንሆናለን? አቤት ክብር ለእሱ ይሁን። እንለወጣለን፣ እንሻገራለን፣ እንከብራለን ደግሞ። ለዚህ ነው የእግዚአብሔር ነገር ያላቸው ሰዎች የእግዚአብሔር ክብር የሚገለጥባቸው ጌታን የሚጠባበቁ ቅድም እንደተባለው ኃይል እያደሱ ምን ይሆናሉ? ኃይላቸውን ያድሳሉ፣ እንደ ንስር ይበራሉ። ይሄንን ማንነት ነው ዛሬ የምፈልግ። መቆረጥ ያለበት ነገር ይቆረጥ። አረ ይቆረጥ። ሚስማሙኝ ካሉ አሜን ይበሉ እስቲ። አሁን ይቆረጥ አይደለ? እንስማማለን። አዎ ግብፃዊነት፣ ይሄ ስጋዊነት፣ ይሄ እርጥብ ነገር የእግዚአብሔር እንዳልሆን እንዳልለይ የያዘኝ ማንነት ከኔ ላይ ዛሬ ሚስማማ አለ? ቆረጥ። እኔ የእግዚአብሔር ሆኜ እለያለሁ። ክብር ለሱ ይሁን። ዛሬ እኔና ቤቴ የእግዚአብሔር እንሆናለን። ክብር ለሱ ይሁን። እናንተ አለ እግዚአብሔር የእስራኤልን ልጆች ያው መከራ እያበሉት እያስቸገሩት ቢገርፋቸው ምን ቢላቸው ቢያስርባቸው ምንም ተአምር ቢያሳያቸው አስቸጋሪ ሕዝብ በቃ ምንም ይሁኑ ግን ስለ ኪዳኑ እግዚአብሔር ታማኝ ነው።
ክብር ለሱ ይሁን። ስለ ኪዳኑ ሲል እግዚአብሔር፣ ስለ አብርሃም ሲል፣ ስለ ይስሐቅ፣ ስለ ያዕቆብ ሲል እግዚአብሔር፣ ስለ አባቶቻቸው ሲል እግዚአብሔር ኪዳኑን ጠብቆ ምያለሁ ብሏል። በእመቤቴ የምግዘው እግዚአብሔር ሲናገር ምን ብሏል? እግዚአብሔር ለአብርሃምና ለዘሩ የሰጠውን ቃል ኪዳን ምን ሆነ ይላል? አሰበ። እግዚአብሔር ያስበናል። ይህንን አስቡ። ያስባል እግዚአብሔር፣ እንዳትረሱ። ይህንን እግዚአብሔር አሰበ ነው ያለችው እመቤቴ። የዛን ጊዜ እግዚአብሔር ይህንን ኪዳን እያሰበ ተጠንቅቆ ተንከባክቦ ወደ ተስፋይቱ ርስት አስገባቸው። የኔና የእናንተ ተስፋ እግዚአብሔር ልጅ ኢየሱስ ክርስቶስ መከራ የበላበት ትልቅ ምክንያት እኔና እናንተን የእግዚአብሔር ልጆች ማድረግ ብቻ ነው። የእግዚአብሔር ልጅ ስትሆን ከክርስቶስ ጋር የእግዚአብሔር ወራሽ ነህ ይላል። አቤት ያልኩት እኮ እንትን ፋብሪካ ትወርሳለህ ወይም የኔ አባት ማሳ ትወርሳለህ አላልኩም። ያልኩት ምንድነው? ምንድነው ትወርሳለህ ያልኩት? እኔ አይደለሁም ቃሉ ነው ያለው። ይሄ መንፈስ ውስጣችሁ ካለ፣ የእግዚአብሔር ልጅነት መንፈስ ውስጣችሁ ካለ፣ የእግዚአብሔር ቃል ያረጋገጠው፣ እኔ ካላመናችሁኝ ላንብበው። አታምኑኝ መሰለኝ። አላመናችሁኝም አይደል? ሮሜ 8 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይልና ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። የማ አባቴ ምንም ሞቷል። አሁን ያወረሰኝ ነገር የለም። ኢየሱስን አውርሶኛል፣ አመሰግነዋለሁ። ይህንን ማንነት አግኝቻለሁ ከአባቴና ከእናቴ። በቃ ግን እኔ ማሳ ምናምን ከአባቴ የወረስኩት ነገር ምንም የለም። ከዚህ በላይ ርስት አለ ሰዎች? ከዚህ በላይ ክብር አለ ወይ? አወረሱኝ እግዚአብሔርን። ይሄ ነው የእናንተን ነገር የምናገረው። ማንም ሰው ከእግዚአብሔር ጋር ከመንፈሱ የተወለደ ከሆነ ከክርስቶስ ጋር የማወራሽ ነው፣ የእግዚአብሔር ወራሽ። የአባቴ የአያቴ አይደለው። እናንተ ፍርድ ቤት ሂዱ፣ እኔ የምሄድበት ምክንያት የለኝም። ምክንያቱም አውርሱኝ ብዬ የምከራከረውም ርስት ሌላ የለኝም። ርስቴን አግኝቻለሁ። ክብር ለሱ ይሁን። የርስቴ ባለቤት አንተ የኔ ነህ ብሏል፣ ትወርሳለህ ብሎኛል። ያንን ስለማግኘት ስል ነው የማወራው። እግዚአብሔር እንዴት ሕዝቡን ሸፍኖ ተንከባክቦ የት አስገባቸው ይላል። የተስፋቸው ርስት አወረሳቸው። አውርሷል አላወረሰው? አውርሷል። እኔና እናንተን ዛሬ ልጅነት እንዳወረሰን ማለት ነው። ክብር ለሱ ይሁን። በቃ ከሀብት እኮ በላይ ሀብት ነው ልጅነት። በቃ ልጄ ነው ብሎ አንድ ሀብታም ቢያረጋግጥ ሲፈርምላችሁ ማለት ነው፣ የሀብቱም ምንድን ናችሁ ወራሽ እንደሆናችሁ አረጋግጦላችኋል ማለት ነው። አይ ልጅነቴን ስልጣን አልሰጥህም ካለ ምንም ሀብታም ቢሆን ክርክር ይጀመራል እንጂ ምንም የለም። ግን እግዚአብሔር ይህንን እንዳደረገ የእስራኤል ልጆች ከገቡ በኋላ ማለት ነው እግዚአብሔር እጅግ ያዘነባቸው ነገር አለ። እናንተ አለ ርስቴን ምን አረጋችሁ አለ፣ አረከሳችሁት። ኤርሚያስ ላይ ያለው ምዕራፍ 2 እናንተ አለ ርስቴን ምን አረጋችሁት? አረከሳችሁት። ልጅነትህ የት አለ? ሸጥከው መሰለኝ እንደ ኤሳው በሽሮ። ልጅነታችን የት አለ? ፍርድ ቤት የቆምንለት ካድ ነው መሰለኝ፣ ወይም ሸጥ ነው በ30 ብር። ልጅነታችን ወዴት አለ? በንግዳችን ፊት ሲቆም ልጅነታችን ወዴት አለ? ወጣ ስንል ከዚህ ልጅነታችን ወዴት አለ? ከጸሎት ቤት ውጪ ሲወጣ ልጅነታችን ወዴት አለ? በጣም በእኛ ቤት እጅግ ቅር የሚለኝ ነገር ልንገራችሁ። አባል ብቻ እኔ አሁንም አንድ ነገር ልንገራችሁ። ምናልባት ይሄ ሰውዬ ችግር አለበት እንዴ እንዳትሉኝ። በየዓመቱ ለምንድን ነው የምትጾሙት? አታቆሙም እንዴ ጾም? ጾም መቼ ነው የምታቆሙት?
ይኸውላችሁ አምናም ዝሙት ጹሙ ተባለ፣ ዘንድሮም እንጾመዋለን። ጾሙ ሲፈታ አብረን እንፈታለን። ወይ ጉዴ! ልክ እስከ ጾም ፍቺ ድረስ ጹሙ የተባለውን ክፉ ነገር ቆይ ቆይ ቆይ፣ አይ ጾም ላይ ነኝ አሁን። እስከ መቼ ነው? ሐዋርያው ቅዱስ ጳውሎስ ምን እንዳለ ታውቃላችሁ? ለቆሮንቶስ ክርስቲያኖች የመጀመሪያ መልእክቱ ምዕራፍ 10 ላይ ሰዎች አለ ሁለት ጽዋ አንድ ሰው መጠጣት አዎ እዚህ ድግስ ትጠጣለህ፣ የክርስቶስ ድግስ ደሙን ጠጣ። ከዛ በኋላ ስትወጣ ሌላ ችርስ። ካቶሊኮች አይደለን መጠጥ አይከለከልም አሉ እኛ ቤት አይደለ? ያው ገልብጠን እንገለበጣለን። የእግዚአብሔር ነገር ወዴት? ጽዋችን ሁለት ጽዋ እየጠጣን እንዴት ይሆናል? ይሆናል ወይ ሰዎች? አይሆንም። ምን ልበል? አይሆንም። እኛም ቤት ደግሞ ማን እንደሰበካቸው አላውቅም። አይ ካቶሊኮች ችግር የለም ችግር የለባቸው ችግር የለም ስንል ችግር ውስጥ ወደቅን። ሰዎች በቃ ማታ ትጨፍርና መጥተህ ዛሬ ዘማሪ ካልሆንኩ፣ ዛሬ አገልጋይ ካልሆንኩ፣ ዛሬ እንዴት ይሆናል? እግዚአብሔር የሾመህ ለዚህ ስፍራ ከሆነ፣ የተሾምክለት ጉዳይ ይሄ ከሆነ ለተሾምክለት ጉዳይ ታመን። እግዚአብሔር ልጄ ነህ ካለ የዓለም አይደለህም ማለት ነው። እግዚአብሔር ልጄ ነህ ብሎ በገበታው ላይ ካስቀመጠ ከዓለም ገበታ፣ ከሰይጣን ገበታ፣ ከሰይጣን ጽዋ ምንድነው መካፈሉ? አዲስ ፍጥረት መሆን ምንድን ነው? የእግዚአብሔር ሆኖ የተወለደ ሰው አዲስ ፍጥረት ነው። ዛሬ የመለየት ቀን፣ ቀኑ ዛሬ ነው። መለየት የምንወድ ከሆነ ለእግዚአብሔር እንለይ። ሁለት ነገር ይዞ ይኸው መከራ እንበላለን፣ ነፃ የለንም። ሰይጣኑም የኔ ነው ይላል፣ አራቀዋለሁ። እግዚአብሔርም የኔ ነው ይላል። ክርክር ውስጥ ነው። እግዚአብሔር ይከራከራል፣ ሰይጣን አረ የኔ ነው፣ ማታ ማታ የኔ ነው። አንድ ነገር ልንገራችሁ። ሮሜ 6:14 ላይ ኃጢአት እንዳይገዛን ከጸጋ በታች እግዚአብሔር ሸፍኖናል። አሁንም የተሸፈነው ከጸጋ በታች ነው። እግዚአብሔር እንደመቤታችን በጸጋው ይሙላን። ኧረ አሜን በሉ። ከዚህ ዓለም ማምለጥ የምንችለው ከጸጋው ዙፋን ስር ስንሸፈን፣ በእግዚአብሔር ክንፎች ውስጥ ስንጠለል። ለዚህ ነው ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ ከዚህ መንጋ ያልሆኑ ነገር ግን የኔ የምላቸው ደግሞ አሉ፣ ከመንጋው በረት ውስጥ ገና መጠቅለል ያለባቸው፣ ስማችን ተጽፎ ገና ከመንጋው በረት ውስጥ ያልገባን ደግሞ አለ፣ አመፀኞች። ታዲያ አባቶቼ አይቃወሙኝም። አስራት እየከፈልን የመቃብር ቦታ መዝገብ እያስመዘገብን ሰዓቴ ጋር ነኝ። ይቅርታ፣ የሰዓት ሰዎች ስላሉ አቁምም የሚሉኝን ሰዎች እየጠበቅኩ ስለሆነ ነው። እንግዲህ አባቶችም አይቃወሙኝም። እዚህ የምዕመናን ኃላፊዎችም እንግዲህ አስራታችን እየከፈልን መዝገብ መታወቂያ እየወሰድን የመቃብር ቦታ ስንፈልግ መታወቂያ እያሳየን የምንቀበርበት ጉዳይ ዛሬ እሱ አይደለም። እኔ የምሰብከው ክርስትና ለየት ይላል። እሺ ወጣቶች፣ ዝማሪያችሁ ኢያሪኮን እንዳፈረሰው እንደ እስራኤል ቤት ዝማሬ ክፉን ነገር ማፍረስ እስከሚችል ድረስ ካልዘመራችሁ እያነበባችሁ ነው ማለት ነው። እሺ ይሄንን ነገር ነው የምጠላው። የእናንተ ዝማሬ እሺ ኢያሪኮን እስከ ማፍረስ ነው። የእናንተ ዝማሬ የጠላትን ደጅ እስከ መዝጋት ነው። ከእስራኤል የተነሳ ኢያሪኮ ተዘጋች ይላል። ይኸው ከእስራኤል ልጆች የተነሳ የሚሆነው ጠላት የከፈተው ጉድጓድ ካለ ጸጥ እስኪል ድረስ የኛ ዝማሬና ጸሎት ይሄንን እስኪያደርግ ድረስ ነው መሆን ያለበት። ይሄ ደግሞ የሚመጣው ቀድሞ መዝሙር ከመጣ አይደለም፣ ቀድሞ ሕይወት የኢየሱስ መሆን ሲችል ብቻ ነው። ታዲያ ሐዋርያው ቅዱስ ጳውሎስ ይህንን ኃይል ይላል ሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 7 ሲናገር ይሄ የኃይል ከኛ ሳይሆን ከእግዚአብሔር መሆኑ ስለገባን በዚህ ሸክላ ዕቃ ውስጥ እንጠነቀቅለታለን። ይህ ሸክላ የእግዚአብሔር ኃይል ውስጡ አለ። የኔ ሸክላ ማንነት። ስለዚህ አሁን የምጠነቀቀው አንድ ነገር ነው። ይሄ አዲስ ፍጥረት፣ ይሄ አዲስ እግዚአብሔር የሰጠን ማንነት፣ አንድ ነገር ልንገራችሁ። ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 9 ላይ ቁጥር 17 ላይ ሲናገር እንዲህ ይላል፣ አዲሱ ወይን በአሮጌ አቁማዳ ውስጥ አይጨመርም፣ አሮጌውም ወይን በአዲሱ አቁማዳ አይጨመርም። አዲሱ ወይን በአዲሱ አቁማዳ ነው፣ አሮጌውም ወይን በአሮጌው አቁማዳ ነው። ይህ ካልሆነ አዲሱን ወይን በአሮጌ አቁማዳ ውስጥ ካኖራችሁት ምን ይሆናል? አቁማዳው ይፈነዳና ከጥቅም ውጭ ይሆናል። ከዛ ደግሞ ወይኑም ምን ይሆናል? ይፈስና ይበላሻል። በአሮጌው ማንነት ኢየሱስን አትቀበል። በአሮጌው ማንነት አቁማዳህ እኮ አንተነት ነው። አቁማዳ ይሄ የኔ አቁማዳ አሮጌ ሆኖ አዲሱን ጌታዬን ወደ እኔ አቁማዳ ሳስገባ እንዴት ይሆናል? እየተበላሸ ያለው ለዚህ ነው። አሮጌ ማንነት አዲስ መሆን አለበት። ይሄ የቀድሞ አኗኗሬ የሚያበቃበት አቁማዳ። የእግዚአብሔር ሰዎች ይሄን አሮጌ አቁማዳ፣ ይሄን አሮጌ ሰው ከኔ ውስጥ ነቅዬ ኃጢአተኛውን ስጋ ነው አሮጌ ሰው የሚባለው። ኃጢአተኛ ስጋ፣ ኃጢአተኛ ባህሪ፣ የስጋ ባህሪ እኔ ውስጥ ያለ የእግዚአብሔርን ጸጋ ከውስጤ የሚቦጠቡጥ ይህ ማንነት ከውስጤ ወጥቶ ይህንን ሽሬ ማለት ነው በአዲስ መንገድ ይህንን ካስወገድኩ በኋላ አሮጌውን ሰው ገድዬ አዲሱ የክርስቶስ ሆኖ የተፈጠረ፣ ክብር ለሱ ይሁን። አዲስ የተፈጠረ። ለዚህ ነው ኤፌሶን ላይ ኤፌሶን ሲናገር ሐዋርያው ቅዱስ ጳውሎስ ያስተማረን ቃል ምዕራፍ 4 ላይ የሚለው ነገር ነው። ፊተኛ ኑሯችሁን እያሰባችሁ እንደሚያቃልል ምኞት የሚጠፋውን አሮጌውን ሰው ምን አድርጉ አለ? አስወግዱ። በአእምሮም መንፈስ የታደሰ ለእውነትም የሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው አቤት አቤት ምኑን አዲሱን ሰው ምን አድርጉ? አረ መልሱልኝ ባካችሁ። ምን አድርጉ አለ? እኔ ደግሞ ትንሽ ፈቀቅ ላድርገው፣ ከፍ አድርጌ ፈቀቅ ማድረገው ነገር ነው። ኢየሱስ የእኛን ማንነት ለበሰ ወይስ ሆነ? አቤት አቤት፣ የእኛን ማንነት ምን ሆነ? አልለበሰም። መልበስማ ከላይ ነው። ሆነ ኢየሱስ እኛን የሆነው ምክንያቱ ደግሞ እኛ ወደሱ ማንነት ከፍ እንድንል ነው። የምፈልገው ነገር ይሄ ነው። አዲሱን ሰው ልበሱ፣ ሰው አዲሱን ሰው ሁኑ። ይሄ ነው አንዱ ከፍታ፣ ይሄ ነው አንዱ ክብር፣ የምንሻገርበት ክብር። በመንፈስ ደግሞ ወደሚታዘዝ ወደዛ ክቡር ማንነት እንድንሻገር እግዚአብሔር ይወዳል። ወገኖቼ እንደ አረማውያን አትኑሩ ነው የሚለው። ያ አሮጌ ማንነት፣ ያ ስጋዊ አኗኗር፣ ያ የስጋ መንፈስ አረማዊነት ነው።
ዛሬ ግን ያ አረማዊ፣ ያ ስጋዊ፣ ያ ዓለማዊ አኗኗር ተወግዶ ክርስቶስ ኢየሱስን የሚመስል ወይም ደግሞ የሚሆን ወደዛ ክብር የሚሻገር አዲስ ማንነት ለብሰን እግዚአብሔር እንድንገለጥ ይፈልጋል። ይሄ ነው አዲስ ፍጥረት መሆን። ስጋን ቀብሮ መግደል ማለት መግደል። ሐዋርያው ለሮሜ ሰዎች እንደጻፈ መልእክት ያን መግደል። ዛሬ ሰዎች እፈልጋለሁ፣ የሚፈልሱ ሰዎች። ፍልሰታ ምንድን ነው? መፍለስ ነው አይደል? ወዴት? አቤት እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያናችን እንደምታስተምረው በስጋዋና በደሟ እግዚአብሔርን በምድር እንዳከበረች እግዚአብሔር ደግሞ ሐዋርያቶች እያዩ ይላል ትውፊቱ ሲናገር እያዩ በክብር እግዚአብሔር ወደ ራሱ ክብር እንደወሰዳት ነው። ልክ ነኝ? አባቶች እዚህ ካሉ ያርሙኛል። ግን ዛሬ ከማርያም ጋር የሚፈልሱ ሰዎች እፈልጋለሁ። ከእመቤቴ ጋር ካሉበት አሮጌ ማንነት ወደ አዲስ ማንነታቸው የሚፈልሱ ሰዎች፣ ካሉበት እግዚአብሔርን ከማያከብር አኗኗር የሚፈልሱ ሰዎች፣ እግዚአብሔርን ወደሚያከብር ሕይወት የሚፈልሱ ሰዎች እፈልጋለሁ። ዛሬ የምትጾሙ ከሆነ ሐዋርያቶች ይህን ጾም የጾሙበት ትልቅ ወደዛ እመቤቴን ወዳደረሰው ክብር ይደርሱ ዘንድ እግዚአብሔርን ሲናፍቁ ነው። እነዛ እኮ ከጾሙ ከጸለዩ በኋላ ሞት ተመኙ። እንዴት ተመኙ በሉኝ። ሰማዕትነት ተመኙ። የሚሞት ተረኛ ሲባል እኔ ያለው መሞት እፈልጋለሁ፣ ለምን ወደ ኢየሱስ ክብር መሄድ እፈልጋለሁ የሚሉ ጀግኖች ነው የሆኑት። ከጾምን በኋላስ መጨረሻ ዶሮ ልንበላ ከሆነ የጾም እቺ ጾም ይሄ አይደለም። እኔ መከራ ይሄ እኮ ልማዳዊ ጾም ነው የሚሆኑ ልማድ እግዚአብሔር ይኸውላችሁ ሰማያዊ መንፈሳዊ በረከት ማለት ይሄ ነው። ቤተ ክርስቲያን ይሄንን በረከት ሰይጣንን ድል የምታደርግበት፣ ስጋን ድል የምታደርግበት፣ ዓለምን ድል የምናደርግበት ይሄ ሰማያዊ መንፈሳዊ በረከት የተሰጠን ይሄንን ታጥቀህ የሚንቦለቦለውን የሰይጣንን ፍላጻ ዝም የሚያሰኝ ኃይል ትሞላለህ ማለት ነው። መጨረሻ ላይ ከዚህ ወደ ሌላ ክብር እንሻገራለን። ከክብር ወደ ሌላ ክብር እንለወጣለን። እግዚአብሔር ወደዛ እስኪያመጣን ድረስ በእመቤታችን ወደ እግዚአብሔር የምንጸልይ የእግዚአብሔር ሰዎች መሆን አለብን። ዛሬ ዛሬ ሲገባኝ የእመቤቴን ስም መጥራት ራሱ ለእኔ መድኃኒት እየሆነብኝ ነው። ታውቃላችሁ? አታውቁም? መድኃኒት የቅዱሳን አባቶችን ስም ስጠራ መድኃኒት ይሆናል። ኃይል ትሞላለህ። ይሄ እንዲህ ጥራዝ ነጠቅ የዚህ ዘመን ክርስትና እንዳመጣው አይነት አትናፈስ። ቁም እስቲ ጸንተ፣ የዛን ጊዜ ታያል። እኔ አይገባኝም። ይሄ እኔ እግዚአብሔር ነጥቆ የሚወስደኝ ማንነት እፈልጋለሁ። ከእግዚአብሔር ለእግዚአብሔር የተነጠቀ ማንነት እፈልጋለሁ። ዛሬ የሚፈልስ ሰው ዝም ብለን መጨረሻ ላይ ስንደርስ ዛሬ ፍልሰታ ነው፣ አባቶችን ጠርተን ቅዳሴ አስቀድሰን በዓል ነው ዛሬ ነጭ ልብስ ለብሰን ወደ እነዚህ እነማን ናቸው ሲባል ነጭ የለበሱት እነዚህ ዛሬ ፍልሰታ ለማክበር የመጡ፣ እነዚህ ነጭ የለበሱት ልብሳቸው በኦሞ ሳይሆን በጌታ በኢየሱስ ክርስቶስ ደም የታጠበ፣ አንዳንዶቹ ደግሞ ልብሳቸውን ላለማሳደፍ ሲሉ አንገታቸውን ለካራ የሚሰጡ የእግዚአብሔር ድል ነሺዎች ናቸው። ለዚህ ነው ኢየሱስ ራእይ ምዕራፍ 3 ላይ ቁጥር 21 ላይ ሲናገር ድል ለነሱት ደግሞ ከኔ ጋር በዙፋኔ ላይ ይቀመጣሉ። እስቲ አሜን በሉ። ድል የነሱ ሰዎች ከኢየሱስ ጋር በዙፋኑ ላይ አቤት። አንዳንድ ሰዎች ማርያም የት ነው ያለች ይላሉ። የዞረበት ነው። ሰማይ ይፈልጋል። የት ነው የምትፈልግ? ሰማይ ይፈልጋሉ። እኔ እመቤቴን ስፈልግ እኔ እሷን ለመፈለግ ስወጣ ማለት ነው የምፈልጋት የት እንደሆነ ታውቃላችሁ?
ከልጇ ጎን እዛ ታገኛለህ። ሰማይ አትይ፣ አንተም ውስጥ አይደለም፣ ሌላ ጋር አትፈልግ። ሰማይ ሰማይ የሚያንጋጥጡ ሰዎች ነው የለችም ሰማይ የሚሉ አይገባውም። እኔ ጴጥሮስ ምን አለ? ያው ማቴዎስ ወንጌል ምዕራፍ 19፣ ጌታ ሆይ እኛ እኮ ስላንተ ሁሉን ነገር አጥተናል፣ ግን ለኛ ምን አለ? እናንተ አዎ በዳግም ልደት ቀን የዛን ዕለት እናንተ ደግሞ ከኔ ጋር ምንድን ነው ያለው? ዳንኤል ላይ፣ ትንቢተ ዳንኤል ላይ አይኔ እያየ ዙፋን ተዘረጋ ይላል። ስንት ዙፋን ነው? ብዙ ዙፋን። ዙፋን ተዘረጋ ይላል። ያ ዙፋን ለማን የተዘረጋ ይመስላችኋል? አረ ያ የካደው ጴጥሮስ እንኳን ዙፋን አለልህ ሲባል እመቤቴ እንዴት ነው ዙፋን ማታገኝ? በቀኙ በልጇ። ይህንን የማያምኑ ሰዎች አሉ እኮ እዚህ መሃል አላችሁ እንዴ? ካላችሁ ነግራችኋለሁ። እውነቴን ነው የምላችሁ። አንድ ነገር ግን ናፍቁ። ወደዛ ክብር መነጠቅ ለምትፈልጉ ሰዎች በቃ ኃይል የምታገኙት እጅ ለእጅ በመያያዝ ስለሆነ ዛሬ ወገኖቼ እርስ በርስ በጸሎት ሙሴን አሮንና ወንድሙ እንዳገዙት እጆቻችንን ወደ ላይ አንስተን ከቅዱሳን ሁሉ ጋር እግዚአብሔር እነሱ የወረሱትን ክብር እኛንም ያወርሰን ዘንድ እንድንጸልይ ሁላችሁንም አደራ ማለት እፈልጋለሁ። እግዚአብሔር እንደወደዳችሁ ማን እንደወደዳችሁ አላውቅም። እግዚአብሔር እንደወደደኝ ማንም ሊወደኝ አይችልም። እግዚአብሔር በታላቅ በቃል ሊገለጥ በማይችል ፍቅር ወዶናልና ይሄ መውደድ ደግሞ መጨረሻ ላይ ልጁን እስከ መጨከን ድረስ፣ በልጁ እስከ መጨከን ድረስ ነው የወደደን። ከዛ በኋላ ከልጁ ጋር ደግሞ የክብሩ ወራሾች እግዚአብሔር አድርጎናል። አዲስ ሰው ስትሆን ወደዛ የከበረ ማንነት የሚያፈልሰን የእግዚአብሔር መንፈስ ሲሰጠን የዛን ጊዜ በመንፈሱ ሙላት ስንሆን እግዚአብሔር ያየልንን፣ እግዚአብሔር የጻፈልንን፣ እግዚአብሔር ለኛ ያለውን ክብር እንወርሳለን። ይሄ ደግሞ በእኛ ስራ ሳይሆን እግዚአብሔር ይላል ኤፌሶን ላይ ቅድም ምዕራፍ 2 ላይ ቁጥር 10 ላይ የሚለው በእኛ ስራ ሳይሆን እግዚአብሔር በክርስቶስ ኢየሱስ ካደረገልን በጎነት የተነሳ የሚሆንልን ነገር ስለሆነ እግዚአብሔርን እጅግ እንድታመሰግኑ አደራዬን ጭምር ጠይቃለሁ። ይህም ቦታ ባከበሩ አጥንቶች፣ ይህንን ስፍራ ባከበሩ ታላቅ አባቶቼ ቅዱሳን ስም ሆኜ እዚህ የከበረ ቦታ ለጋበዛችሁኝ ሰዎች ሁሉ ምስጋናዬን እያቀረብኩ ይህንን ቃል ለሰጠን ለልዑል እግዚአብሔር ምስጋናዬን አቀርባለሁ። ለእመቤታችን ክብር ይሁን።
የሞላው ትዕግስት ነው። ልብህን የሞላው ፍትህ ነው። ልብህን የሞላው